የኛ ግቢ ብዙ ነው አመሉ፣ ዛሬን ተዋደው ሲያድሩ እየተጣሉ፣ አከራዩና ተከራዩ ሁሉ አመል ለየቅሉ አብረው ይኖራሉ። አየኛ ግቢ ብዙ ነው አመሉ፣ ዛሬን ተዋደው ሲያድሩ እየተጣሉ፣ አከራዩና ተከራዩ ሁሉ አመል ለየቅሉ አብረው ይኖራሉ። ወር ሳይገባ ኪራይ አምጡ፣ የሽንት ቤት ቁልፍ አትስጡ፣ አንዴ ቅዱ ውሃ አትድፉ፣ ቴፕ ይቆጥራል ቆጣሪ አጥፉ። የአከራይ መመሪያ ብዛቱ፣ መግለጫና አዋጁ በየጠዋቱ። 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 አየኛ ግቢ ብዙ ነው አመሉ፣ ዛሬን ተዋደው ሲያድሩ እየተጣሉ፣ አከራዩና ተከራዩ ሁሉ አመል ለየቅሉ አብረው ይኖራሉ። አየኛ ግቢ ብዙ ነው አመሉ፣ ዛሬን ተዋደው ሲያድሩ እየተጣሉ፣ አከራዩና ተከራዩ ሁሉ አመል ለየቅሉ አብረው ይኖራሉ። ጨዋ መስሎ ተከራይቶ ጧት እስካፉ ቴፕ ከፍቶ ቀን አብርቶ ውሃ ደፍቶ አንድ ቁና ሰው አብዝቶ። የተከራይ ጠባይስ ክፋቱ፣ ኪራይ ከፍል ደግሞ በሰዓቱ። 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 የተከራይ ጠባይስ ክፋቱ፣ ኪራይ ከፍል ደግሞ በሰዓቱ።
ያለው ገለል ከበጣጣው ፋኖ።
ደህና አደርክ?
ኧረ እንደው
እንደ
እኔ የምልህ አልተሻለም እንዴ? በቀደም ደበደቡኝ አልክ።
ቀላል እኮ ነው። ቶሎ ዳነ እንዴ?
ነው?
አዎ ቀላል ነው። ትንሽ
አይዞህ፣ ምን ማለት ደግሞ ወንድ ነህ፣ አይዞህ በቃ። አይደለም ቆይ ነው የምለው፣ ጠቅላላ ሰውነትህን እንደው አንደኛውን።
አይ አሁንማ ምን ድኜ አታይም እንዴ? ቀላል እኮ ነው። እንትን አይ ባለፈው ትንሽ
አዎ ነገሩማ
ዱላ ስለሆነ ትንሽ ቅጥቅጥ ነው። በቃ ቀላል ነው።
ኧረ እንደው ቁስሉም ጠገግ አለልህ እንጂ እኔ እኮ ያን ጊዜ መጥረቢያ ነው ብዬ ነበር።
አይደለ አይደለም፣ እንትን ብሎ ተሰፍቶ የነበረው ቀላል እኮ ነው። እንትን አለ ትልቅ ሆነ እንጂ ክፍተቱ ቀላል ነው። አሁንማ ይሄንን አሁን በቃ ድኜ አስፈትቼ ስራ ልገባ ነው።
ጥሩ ስማ፣ ይኸው መቼም እንግዲህ እኔ እንደማውቀው እንደው መሸሽም እንደ ማሸነፍ ይቆጠራል ይባላል።
ኧረ
አዎ ሂደህ አትጋፈጥ።
እኔ አይደለሁም እኮ እድሌ ነው። እድሌ ነው።
እሱማ ግንባር ነው።
ግንባር ሆነ ግን ያው ቀላል ዱላ ምን ያጋጥማል።
ጥሩ አይዞህ ደህና ዋል።
ደህና ዋል። በቃ አሁን አስፈትቼ መግባት ነው።
አይዞህ አይዞህ።
እሺ።
እንደው ምሕረቱን ያምጣልህ። እንደው እኔማ እንደው አንዳንዴ እንደው ወንድነቱም እንደው ይረሳዋል በል። አይ እኔ በሆነ አሁን ይኸው እንደው ወይ የወንድ ሊበር ማጣት ነው።
ጋረድ፣ አትክልቶቹን እንዴት ነው የምትቆርጠው? አቆራረጥ ትክክል አይደለም ጋረድ። አያያዝህ ደስ አይልም። አያያዝህ ደስ አይልም ጋረድ፣ ደስ አይልም። አየሁት እኮ ምን ነካ ጋረድ? ግቢው በሰላም ውሎ አድሯል አይደለም ጋረድ? አሁን ይሄ ግንድ ትክክል ነው አቆራረጡ። ወፎቹን ረበሽካቸው እንዴ ጋረድ? የሉ። አቤት ማዕበል፣ አቤት ማዕበል! ጨረሳቸው፣ አይ ጨረሳቸው። እንደው ኳስ ኳስ ኳስማ ጥሩ ነው። ኳስ አፍሪካ ጉዷ ፈላ፣ አፍሪካ ጉዷ ፈላ። አይ አፍሪካ፣ አይ አፍሪካ፣ አይ አፍሪካ።
የቤት አባት፣
እ እ እ
ዛሬስ ደግሞ ከነቤቱ ምረሱት ልበል።
አይ መጣሁ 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 መጣሁ። ግቢ፣ ትንሽ ልቆይ ብዬ ነው።
ኧረ እባክዎትን ይግቡና ቁርስ አቦት ያድርጉ።
ቆይ እበላለሁ። ትንሽ ቆይ፣ ግድ የለሽም። ትንሽ ልቆይ። አሁን እኮ ካላሳሰብኳቸው የቤት ኪራይ አሳልፎ ሌላ ወር እኮ ይመጣል።
ይህንን መነጽር ከገዙ ወዲህ ጸባዩ ተለውጧል እኮ።
ይሄ መነጽር ልጄ የከፈለና ያልከፈለ በዚህ ካለየኋቸው እነ ቦርባሬ እነ ጀርጃሬ ኤሌክትሪኩ ሁሉ እየሾለኩ እያጎነበሱ መሄድ ጀምረዋል። እቺ ወር ካለፈች እኮ ሌላ ወር መግባቱ እኮ ነው።
አይደለም፣ እኔ የምለው
ምን አልሽ?
እንደው እኔን የገረመኝ ይሄንን መነጽር ከገዙ ወዲህ እርስዎ ለብቻ መኝታ ለብቻ ምግብ አምጥተዋል።
እስቲ ግቢ።
ምንድን ነው እንዲህ ያለ ነገር?
እስቲ ግቢ ግቢ ሂጂ ግቢ።
እኔማ እገባለሁ።
በቃ ግቢያ። እንዴ እየሾለኩ ሲሄዱ በዚህ እኮ ቁልጭ አድርጎ እኮ ነው። አሁን በተለይ ያ በርባሬ እኮ እንደ እንትን መሳብ ጀምሯል። ቤት ኪራይ ሽሽት።
ታዲያ ዘበኛ የተቀጠረው ይሄ ሊጠብቅ አይደለም እንዴ? ሲመጡ ይነግሮታል። ገብተው ቁርስ አያደርጉ።
እስቲ ምን አለበት ብትገቢ? ሂጂ እስቲ ግቢ። እንዴ ለምን አትገቢም እንዴ? ቤቱ ራቀሽ እንዴ? ያው ግቢ እኮ።
እኔማ እገባለሁ። ከቤት የት እሄዳለሁ?
በቃ ግቢ እንዴ? እኔ ስራ እየሰራሁ እኮ ነው።
የት ያለ ነገር ነው እናንተ?
በርባሬ በርባሬ፣
ደህና አደሩ።
አንተ በርባሬ፣
ደህና አደሩ ያልኩት።
ሰላምታው መጣም ቀረ አይጠቅመኝም። በርባሬ የቤት ኪራይ አትከፍልም እንዴ?
እንዲህማ ጉዳይ አይደለ እንዴ? በጣም የማስብበት ጉዳይ ነው። አስታውሻዋለሁ።
3 ቀን አለፈው እኮ።
አዎ የራሴ ጉዳይ ነው። ትንሽ መድኃኒት ብር አወጣሁና በዛ ትንሽ አጥሮኝ ነው እንጂ አስታውሰዋለሁ።
አይ በርባሬ፣ አንተ ሆድ ውስጥ ሙጃ ነው እንዴ ያለው? በርባሬ እንዴት ነው ነጋ ጠባ ሆስፒታል?
አጋጣሚ ነው።
ስማ ዛሬ የመጨረሻ ጊዜ ነው እ?
እሺ።
ለአንተ ሰላምታ መጣም ቀረም ለእኔም ለራስህም አይጠቅም።
እሺ ደህና ሁኑ።
ደህና አደርሽ ሚጡዬ።
ዛሬ ደግሞ አንተ ሆነህ እንዴ ቤቱ ጠባብ?
ትንሽ ንፋስ ይምታኝ ብዬ ነው ሚጡዬ።
እሺ እንዳልክ፣ ለማንኛውም ደህና ዋል።
ደህና ዋል። ቶሎ
ደህና አደርክ?
ደህና ዋልሽ፣ ደህና አደርሽ፣ ደህና መሸሽ። እግዚአብሔር ይስጥልኝ።
ማነህ? ማነህ?
አቤት።
ወዴት ነው?
ወዴት?
ማለቴ
ወደ ውጭ ነው።
ማለቴ አንተ የቤት ኪራይ አትከፍልም እንዴ?
እንዴ እንደገና?
እንደገና?
ከፍዬ አይደል እንዴ ትናንትና?
ለማን?
እንዴ ለባለቤትዎት ነው።
ኮረንቲ እንዴ ቤቱን ያከራየው እኔ ለምንድን ነው ለእሷ የምትከፍለው?
እንዴ ጠየቁኝ ሰጠኋቸው። በቃ።
በአንድ ቤት ውስጥ ሁለት አውራ ዶሮ አለ ኮረንቲ?
እንዴ
እኔ ቤቱን ያከራየው እኔ ለምንድን ነው ለእሷ ተው ተው ኮረንቲ፣ እችን ጠጋ ጠጋ ብትተው ይሻላል። እችን ጠጋ ጠጋ ኮረንቲ፣ እሷ ጋር ምን ወሰደ ኮረንቲ?
እኔ ምን ይወስደኛል? ዝም ብሎ ይወስደኛል እንጂ እንዴ።
ብትጠነቀቅ ይሻላል ኮረንቲ።
ተመልሼ መጣሁ። አቤት።
ይሄ ሰውዬ ዛሬ ምን ይሮጣል?
ከፍል መጣ።
ኧረ ምን ቤት ኪራይ ነው ቁልፍ?
ስማ፣ ለቁልፍማ ሲሆን ታውቅበታለህ።
ኧረ ቁልፍ
ስማ፣ የመጨረሻ ነው ያው።
ቆይ ቀስ፣ ኧረ ይሄ በለው። ጤና ይስጥልህ።
ሰላም ነው? እንዴት ነው? አማን ነው ወይ?
አማን ነው።
ምን ነው ሞቀሽ እንዴ? ኧረ አይዞሽ አይዞሽ አይዞሽ። ሻወር አለ ምናምን አንዳንድ ነገር ምናምን ቀዝቀዝ ባለ ትታጠቢያለሽ። ምን ዘንድሮ እኮ ፀሐይ እኮ ምን አንዳንድ ፀሐይ ነው ትሰጣለች። ሳይንቲስቶች ዝም ብሎ ፀሐይ ያለችው ላይ ይችላሉ እንጂ እኮ መሬት ላይ ነው ያለችው። አይዞሽ ዘና ትያለሽ። እ ወደድሽው? ነው የማ ዛፍ አይደለም የሚባለው፣ የቤታችን ጃንጥላ ነው የሚባለው። ዛፍ ሌላ ሌላ ነገር ነው። አይዞሽ ቀዝቀዝ ባለ ታጥበሽ ወደ ደማቁ እንገባለን።
ጋሼ ጌታው፣ ያንን ዕቃ ልግዛው እንዴ?
አይቶ ዛሬ full ነኝ።
ነው ያለው ገለል፣ ኧረ ያለው ገለል፣ ያለው ገለል ተመላላሽ በዛ። አሁን እሱቅ ተልኬ መሄዴ ነው። ልብስ ተጠራቅሞልሻል፣ የሚታጠብ አለ። በአይነት በአይነቱ ነው። ይኸው ግን
ወይ ይሄ ሁሉ ልብስ የኔ ነው።
አሃ፣ አይ ዝም ይኸው ጨምቅልሻለሁ።
አይ አንተ ደግሞ እንዲያው ሁልጊዜ አሻሻለሁ፣ ጨምቅልሻለሁ።
ይኸው ነሽ አንቺ መጣ መጣ።
እየወጣሽ ወዲያ።
ወንድም፣ ምንድን ነው እየተሰራ ያለው?
እንዴ ደግሞ ምን ሆነ?
ይሄ ቡና ነው ማኪያቶ?
ማኪያቶ እንዴ? ቅድም ነጣ አሉኝ። እኔ ቡና ጨምሬ ይዤ መጣሁ። እንዴ አሁን ደግሞ ከላዩ ላይ ቀንሰው ቡና ይላሉ።
እና ምን ልበል?
ምን ትላለህ? ምን ይላሉ እንዴ? ታዲያ በአንድ ማኪያቶ ሂሳብ ሶስት ሊጠጡ ፈለግ?
እና ምን አገባ? ምን አገባ?
ምን አገባ? እንዴ ምን አገባ? ቤቱ ልሰራ አይደል እንዴ? አልበዛም እንዴ? ምን አገባ? እኔ
በዛ እንዴ?
ማነህ? ማነህ?
አቤት። ጠሩ። እኔ የምለው እስካሁን እዛ ውስጥ ነበሩ እንዴ?
ኧረ እዚህ አልነበርኩም እንዴ። ለአጣቢዋ ልብስ ልሰጣት እዛ ሄጄ ነው እዚህ።
ከሆነም መልካም። ምን እያሰቡ ነው?
አይ ምንም፣ አይ በቃ ቁልፉን።
እኔ የምለው ይህ ሰውዬ ሆዲቃቸው ሳይበላሽ አይቀርም። ሰባቴ ነው እኮ የሚያመላልሳቸው። ወይ አልማራቸው ወይ አልጨረሳቸው። እኔም እንደው በማጠብ እንደው ሰለቸሁኝ። ምን ይሄ እንጀራማ አይደለም። ኧረ እንደው።
ማነህ? ጋረድ፣ አንተ ጋረድ፣ ጋረድ፣ ልብህ ይውለቅ።
አቤት።
አንተን አይደለም እንዴ የምጠራው?
ጠሩኝም።
ይሄ ማነው ኮረንቲ ሰራተኛው? አሁን መምጫው ሰዓትም አይደለም።
አሀ እንግዲህ መምጫው እንደሆነ።
አዎ፣ ሲመጣ እንደ ቤት እንዲመጣ ንገረው።
ካልመጣስ ምን ልበለው?
አመዳም።
ልበለው?
ካልመጣማ ምን ትለዋለህ? ሲመጣ ቤት እንዲመጣ ንገረው።
አሁንም ስማ፣ አሁንም ቁልፍ ነው ወይ?
ምንድን ነው?
ቁልፍ ነው ወይ?
ምንድን ነው የሆንከው?
160 ብሬ፣ 160 ብሬ፣ 160 ብሬ፣
የምን 160? ኪሳችሁን ፈትሻችሁ አምጡ አላልኩም እንዴ?
160 ብሬ።
የምን 160 ብር?
ወይኔ
የምን 160 ብር? ኪስ ፈትሻችሁ አምጡ አላልኩም?
160 ብሬ።
ኧረ በስመ አብ!
ብር አይደለም ለነገሩ ብር አይደለም።
ምንድን ነው?
የ160 ብር ኪኒን የት ነው ያደረኩት?
ወይ ወይ ወይ፣ ለካ እሱ ነው እንደዚህ አረፋ ባረፋ ሆኖ ያስቸገረኝ የነበረው።
160 ብሬ። ወይኔ እናቴ እናቴ ኪኒን።
አዎ።
ወይኔ ወይኔ።
ወይ እኔ የምልሽ ምንድን ነው? ቆይ ከኒናና ሳሙና አይለይም እንዴ?
እባክህ ዝም በለው። ስሙንም ያለው ዝም ብሎ ነው በባዶ ቤት። ይሄ ነው እጄን ሁሉ ለካ ሲቆማምጠኝ ዋለ።
ጉድ አይሞት። እሱ እንግዲህ የሆነሽ እንጂ ከኒና እንግዲህ የማጅሽን ተቀባይ ለሌላ ነገር ነው እኮ የሚያሯሩጠው እኮ።
እሱን ተወውና ና ልቅንስ ልብሱን እሽልኝ በደንብ አድርገህ።
ስሚ አሸቱንም መጭመቁንም ኋላ ስሚ ተደረጃጅቼ ልምጣ።
በደንብ አድርገህ ና እባክህ ፈትግልኝ። ተዘጋጅተዋል ነግሬሃለሁ።
ውይ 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 ውይ! ዛሬም ደግሞ መቱና ላኩ።
አይ እንትን ነው፣ አንድ እዛ የምሰራበት ቦታ አንድ ጥጋበኛ ዝም ብሎ፣ አይ ቀላል ነው እኮ እንትን በጠርሙስ ነው ትንሽ።
አበስኩ ገባ አበስኩ ገባ።
አይ ትንሽ ነች እኮ ጠርሙስ ትንሽ ተሰነጠቀና ብዙ ደም ፈሰሰኝ እንጂ ቀላል ነው።
እንደው አንተ ሰርክ ከመደብደብ በቀር እንደ ደበደብኩ የሚለውን ነገር አታውቅም እንዴ? ወንድ አይደለህም እንዴ?
ኧረ ነኝ፣ እሱማ ነኝ። አይ እዛ የምንሰራበት እንትን ነው ያው ደንበኛ ንጉስ ነው ብለው አስፈጁን። እንግዲህ እኛ ደግሞ
አበስኩ ገባ።
አይ ቀላል እኮ ነው።
በል ግባና አረፍ በል።
እሺ አይ ምን ትንሽ ደም ፈሰሰኝ እንጂ ያው ቀላል ነው። ምን ይድናል።
አይዞህ አይዞህ የኔ ልጅ አይዞህ ግባና አረፍ በል።
እሺ እሺ።
አቤት አንድ ቀን እንደው ደበደብኩም አይባል ሰርክ መደብ።
ጠሩኝ እንዴ?
አይ ወዲህ ነው እንደ ተጋጨ መኪና። በስመ አብ።
ማን ነው? አይ ታግበን። አይ
አይ እኛው ነን አለሽ ወይ?
አለ
የፈለገኝ ነበር።
ጌቶች ፈልገውታል።
ያንተ ጌቶች ደግሞ ለምንድን ነው የሚፈልገኝ?
አሃ እንግዲህ መቼም እንዳሉት ጠቅላላ የቤት ተከራይ በሙሉ ኪራይ ያልከፈለ ተነቅሎ እንዲወጣ ብለው አዘዋል።
አሃ ስማ፣ እዚህ ግቢ ደግሞ አንድ ወር ማለት 15 ቀን ነው እንዴ?
እንዴት ማለት?
የዛሬ 15 ቀን የከፈልኩታ።
አሃ አይደለም ግን አሁን ተዋቸው። እሳቸው ይኸው ሰው ያላመል አይፈጠርም።
ልክ ነህ
ግን በቀደም ቦክስ ነው ዱላ ነው እገጥማለሁ ያልከኝ እሱ ነው።
አለሽ። የዛሬ ሳምንት ነው። ትንሽ የሆነች ቦክስ አለብኝ። ልጋብዝህ እንዴ?
ኧረ ወይ ማየት እዚህ ተሆነ ያለው አለበለዚያ ተዚህ በር ማን አንቀሳቅሶት ተሰንቄ ተይዤ ሰማሁ ጓዴ። ደግሞም ታውቃለህ ስትደባደብ ሳይ ደግሞ ልቤ አይጨክን እገነፍልና ዘልዬ ጥልቅ ነው የምለው።
አይ ችግር የለውም። ያሁን ተጋጣሚ እንኳን ቀላል ስለሆነ ሁለት ዙር ከሄደ ሰው አይደለሁም ማለት ሁለት ዙር እንኳን ከተቋቋመኝ ሰው አይደለሁም እኔ።
ወዴት ነው የሚሄደው?
ታውቂያለሽ አይደል? ሁለት ቁጥር ምናምን ሶስት ቁጥር ታውቂያለሽ?
ሶስት ቁጥር አውቶቡሷን አውቃታለሁ አውቃታለሁ።
ሌላ ቀን አስረዳለሁ። ሰው ከፈለገኝ አለው።
ደግ ወይ ጉድ! እንኳን ሰው ሊመታ አሁን እንደው ራሱን የሚመታ ይመስላል። አቤት አቤት፣ ሸረሪት እግር ምን ይሄ።
ጤና ይስጥልን።
ደህና ደህና ዋልክ?
ሰላም ነሽ? አማን ነሽ አይደለ?
ደህና እግዚአብሔር ደህና ደህና ነኝ።
ጤና ሰላም ነሽ? እስኪ ይህችን አንሶላ በደንብ አድርገሽ እሽልኝ እባክሽን።
እሺ እሺ፣ ኧረ እሺ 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 እሺ።
እቺ ፀሐይዋ ሳታመልጥ በጣም እሽልኝ አደራ። ያው አንቺ ነው የምተማመንብሽ። ባለፈው ደግሞ ምን ነው ልብስ ጠቢብ እየሰጠችሽ እኮ አንድ በብዛት የሆነ ቅመሽ አልመሰለኝ አላውቅም፣ እንዳለ ሌዘሩን ሁሉ አጥበሽው ነበረ።
ኧረ እኔ ተቀሜ ነው በጣም አላውቅም።
በእውነት እሺ፣ ውለታሽን ከፍላለሁኝ አደራ።
እሺ
እሽልኝ።
ውሃና ሳሙና የለውም እንጂ በደንብ ታሽቷል። አይዞት፣ እኔም በደንብ አድርጌ አሽሎታለሁ። አይዞት።
ዛሬ እንኳን ብዙ የሚታጠብ ልብስ የለኝም። ይሄን በደንብ አሽተሽ ጠቢው።
እሺ። እንዴ!
ቶሎ የሚፈለግ ነው።
ኧረ ይሄ ነገር ደም ነው ልበል?
አዎ ደም ነው በይ።
የምን ደም?
ሙያዬ እኮ ቦክሰኛ ነው። እጥላለሁ፣ አደማለሁ፣ ዘራለሁ። ለከሳት የሚፈለግ ነው። ፈጠን።
እሺ እገጫለሁ፣ አደማለሁ፣ እመታለሁ። ከእኔ በአንድ ጥፊ በቃራ ጥፊ ብለው ተዘርሮ የሚተኛ ደግሞ ውጤ።
አይመስለኝም።
እና ታዲያ ለምንድን ነው?
አይ ይኸው እንዲህ ነው፣ ማብራት ተበላሸብኝ እያሉ ነው አብጅላቸው።
ኧረ
በነፃ ልሰራ።
ኧረ እንሰራለን። ምን ችግር አለው እንዴ? ባይበላሽም እንኳን እንሰራለን። ምን ችግር አለው?
እሰይ እንዴት ዋልክ?
ምን ችግር አለው? ደህና እግዚአብሔር ይመስገን።
ደህና መጣ?
እንዴት ነው? ደህና ነው?
እሰይ የኔ ቁም ነገረኛ።
ለመሆኑ ምን ምን ነው የተበላሸው?
አይ ምኑን እነግርሃለሁ። ፍሪጁ፣ ምጣዱ፣ ቴሌቪዥኑ እንደ ሁሉም ቀጥ አይል መሰለ።
አድማ ነው እንዴ?
ከአንተ ልነጠል እስኪ ሁሉንም ግባ እንየው።
ምን ችግር ምንም ችግር የለውም ይሰራል እንዴ? ቀላል ነው።
ማን የገባው? ማን የገባው? አሁን የገባው ማን የገባው?
ኮረንቲ ሰራተኛው።
ኮረንቲ?
አዎ ተገኘ እኮ።
እየሰራ ነው?
አዎ እየሰራ ነው። አዎ አነጋገርኩት።
አነጋገርሽው? ምን አልሽ?
አሁን የቤቴ አባት እንደው ምን ያህል ብንከፍለው ነው ጥሩ?
አልከፍልም፣ አልከፍልም። በቤት ኪራይ ይጣጣል። በቤት ኪራይ ነው የምጣጣው። እኔ አልከፍልም፣ የለኝም። ከየት አመጣለሁ?
ለኪሱ ሲፈልገው እንደሆነ።
ከየት አመጣለሁ? የምን ኪስ? በቃ በቤት ኪራይ ይጣጣል። እንዴ ምን ነካሽ? እንዴ አይ እንዴ አንቺ እንደዚህ አይነት ነገር አትናገሪ። እንዴ ከየት ይመጣል ገንዘብ?
ታዲያ ለኪሱ ሲፈልገው እንደሆን ገንዘቡን ምን ይታወቃል?
የምን ኪስ ነው? በቃ በቤት ኪራይ ይጣጣለታል። አንቺ ምንድን ነው እንደዚህ እንዴ እንደዚህማ እንዳታባልጊ ሰው ሰራተኛ አታበላሽ እባክሽ።
ወይ ጉድ!
እንዴ ሰራተኛ አታበላሽ። ምን ነው ምን ነው ምን ነው ወፍጮ ቤት ነበርክ እንዴ?
ምን ማለታችሁ ነው? ምን ማለታችሁ? ቆጣሪ ሳታጠፉ ልታስጨርሱ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ ምንድን ነው ያዘ
የጠፋ መስሎኝ እኮ
እንዴ ያዘ ያዘ
ያዘ
ይይዛል እኮ።
ከዚህ እንደወረወረ ዱቄት ውስጥ ጨመረኝ። ይስቃሉ እንዴ?
አቤት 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 መድኃኒዓለም።
አይዞህ ኮረንቲ። እንዴ ይሄን ዱቄት አንቺ ደግሞ ሳትከዚህ የምታስቀምጪው ምንድን ነው?
አይደል ጆንያው ሳይታሰር እኮ ነው። በቃ አሁን መብራቱን ቆጣሪውን አጠፋለሁ።
ተርፏል። አዎ
ግባና ስራ።
ኧረ ቆጣሪ ይጠፋልኛል፣ ገብቼ እሰራለሁ።
አዎ
እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቼ አልሰራም።
አይዞህ አይዞህ። አሁን የሚጠፋው ነገር ግቢና አጠፋፊለት።
እሺ
እኔ ባልቦላውና ውሃውን አጠፋለሁ። እንዴ አታዩም እንዴ?
እሺ።
ለሁለት ቂጣ የሚሆን እኮ ዱቄት ነው የባከነው። ሂዱ ግቡ፣ ሂዱ ግቡ፣
እንዴ ወጪ ሲባል ችግር አለ እኮ። ና እስኪ
ሂዱ ግቡ፣ ግቡ፣ ግቡ።
ታጠብኩት። ጎሽ እግዚአብሔር እኮ ነው ያወጣ ዛሬ መድኃኒዓለም።
ታጠብኩ። ይሄ ነው ምጣዱ።
ምጣዱ ይሄ ነው። ይኸውልህ ማቀዝቀዣው ደግሞ ድምፁ እንደው እንደ ሞተር ዝም ብሎ ነው የሚጮኸው።
ማቀዝቀዣ ምጣዱ ይሄ ነው። ምንድነው የሆነው ያሉት? ምንድነው የሆነው?
አንዴ ይበራል፣ አንዴ ይጠፋል። አሁን እንኳን እየጋገርኩበት ነው።
ነው
አዎ
ነው። እሺ ፒንሳ የት ፒንሳ የት ነበር?
ፒንሳ ቆይ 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 ውጭ አይቻታለሁ።
የት ነበር? ውጪ።
አዎ ይዤ ልምጣ።
እሺ እሺ። አንዴ ይበራል፣ አንዴ ይጠፋል። ምንድን ነው የሆነው? ኧረ ሙሉ ወይ ዳቦ፣ ኧረ ዳቦ፣ ኧረ ዳቦ! እንጂ እንጂ ይሄ አትንኩኝ ይላል እንጂ ያቃጥላል። በእናታችሁ ኧረ ውይ ዳቦ አቤት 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 አቤት!
ማነው ኮረንቲ? ይኸው ፒንሳን ይዤልህ መጣሁ። አዎ ይኸው እዛ ነው።
እሺ
ውይ ምን ነው
ምንም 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 አይደለም። ምንም አይደለም።
ያዘ ብዬ ኮረንቲው
ምንም አልያዘኝም አልያዘኝም አልያዘኝም። ከየት ጋር ነበረ አየሁት። ይሄ ነገር ዋናው ችግሩ
እ እ
ኃይል ሲጨምር እና ምንም ምንም ይሆናል።
እ ውይ ምን ነው የቀደሙ እኮ ድንጋጤ አለቀቀ።
ሰው በገዛ እጁ እንዴት ያቃጥላል።
ልክ ነህ። እንደው ችግሩን አግኝተኸዋል።
አግኝቼዋለሁ አግኝቼዋለሁ።
አዎ እኔም እኮ ግራ የገባኝ እሱ ነው።
አዎ መብራት እንትን መጨመርና መቀነስ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለውም።
አዎ ጎሽ እንግዲህ ከመስራት በፊት ለማንኛውም ቢበስልም ባይበስልም ውስጡ ያለውን ቂጣ ላውጣው።
አዎ ይኸው ነው። ያውጡት። ምን ነው ይዛል?
ስመ አብ ወወልድ ወመንፈስ ቅዱስ። አንዱስ ቂጣ
አንዱ ቂጣ ይላሉ እንዴ? አሁን አለቀቆትም እንዴ?
ምኑን
Power ሲጨምር እና ሲቀንስ ልዩነት ያመጣል። ይኸውልህ power ሲቀንስ ከላዩ ላይ ካለው ነገር ላይ አንድ ይቀንሳል።
እንዴት
ምን ማለት ነው? አሁን አለቀቆትም እንዴ ታዲያ?
ኧረ ይቀንሳል።
አዎ ይቀንሳል።
ሲጨምርስ?
ሲጨምርም ያው እንግዲህ አልፎ አልፎ ካልሆነ በስተቀር ይቀንሳል። ያው እንግዲህ ሲጨምርም ይቀንሳል።
ወይ ኮሬንቲ እንዴት ነው ነገሩ?
ይክደኑት ይክደኑት። ይሄ እንግዲህ አሁን ችግሩ ታውቃለህ፣ የሚገዛ ዕቃ አለው፣ ከሱ ገዝተን እንጨርሳለን። አሁን ወደ ፍሪጁ እንሂድ፣ ወደ ፍሪጁ እንሂድ።
ይሄው ፍሪጁ።
ይሄ ነው፣ ይሄ ነው ፍሪጁ።
አዎ ይሄ ነው።
አዎ ፍሪጅ ነው፣ ፍሪጅ ነው፣ ፍሪጅ ነው። እንዴት ነው የሚሆነው? እስቲ ቆይ።
ድምፅ ብቻ እንደ ሞተር ድምፁ ይጮሃል።
ድምፅ ነው። የእጅ ባትሪ የለዎትም?
የእጅ ባትሪ?
የእጅ ባትሪ አዎ።
ወይ
ቁልፎት ቁልፎት የእጅ ባትሪ የለዎትም?
ቁልፍ ጣልኩ። በኋላ አምጣልህ እንግዲህ ግን ይኖራል ብለህ ነው?
የእጅ ባትሪ የለም።
ቆይ እስኪ እሺ።
ይፈልጉ እንጂ። ሁሉንም እሳቸው ስራ ነው እንዲህ ስራ ነው። ፍሪጅ ደግሞ ኧረ እንዲህ ወተት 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 ምን ችግር አለ ታዲያ? ይሰራል። አሁን ምን ችግር የለም ይሰራል።
ኮሬንቲ ይኸውልህ ባትሪ
እንዴ እንዴ ምንም ወተት ነው፣ ወተት ፍሪጅ ሌላ ምን እስቲ በጣም ነው የሚያሞቀው።
ምንድን ነው የማየው? ማሞቅ መቀዝቀዙን የምታየው ወተት እየጠጣ ነው እንዴ? ምን ይላል ይሄ?
አዎ እስቲ በጣም ተበላሽቷል፣ ያሞቃል። ስለዚህ ይሄ ነገር መሰራት ያለበት ጉዳይ ያለ ይመስለኛል። ይቅመሱ። ያሞቃል። ስለሚያሞቅ
ወይ
እንዴ
አይ በልቶ
ላስገባው
ይሄንን አይዞህ እየጠጣ ሂድ።
ልውሰደው፣
ልብን ቀዝቀዝ ያደርግልሃል።
ልውሰደው። እሺ እሺ።
ዳንስ ነው። ዳንስ ነው
ምን ነው እንዴ? ደህና አይደሉም እንዴ?
ከማን ጋር ነሽ? ከማን ጋር ነሽ?
እኔ ባፍጢሙ ሊተከሉ ሲሉ ነው የደረስኩት። ምንድን ነው ከማን ጋር
የምን አፍጢም? አፍጢም ምንድን ነው? ከማን ጋር ነሽ?
ደህናማ አይደሉ እንዴ? ምንድን ነው የሚመለከቱት? ምንድን ነው የሚመለከቱት?
ግቢውን ለማስፋት እቅድ አለኝ አላልኩሽም? በቀደም ግቢው መስፋት አለበት፣ ፕላኑ መስተካከል አለበት። የግቢው ተመልከች እስቲ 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 መትሪው መትሪው እስቲ ይሄ ጠጋ አድርጊ፣ ይኸው እንደዚህ ሰፋ አድርገሽ ይኸው ግቢው
ኧረ እኔ አይታየኝም። እዚህ ለህንፃ ሊሰሩ ነው። እሰይ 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 እሰይ።
በቃ ቆንጆ አይደለም ታዲያ?
ጎሽ። ይሄ ከሆነ ጥሩ ጥሩ ነው።
አዎ፣ ያጎላል ያጎላል ያጎላል። አዎ
ተከራይ የሚበዛልን አለ።
አይ ምንም አይል ምንም አይል ምንም አይል ምንም አይል።
ተከራይ
ጥሩ ነው ጥሩ ነው።
በቃ እሺ። አይገቡም ታዲያ ምሳ አይበሉም?
አልበላም፣ በላሁ ልበላ ነው በልቻለሁ። አልበላም ትቼዋለሁ፣ ግን ልምጣ።
ይምጧ በቃ እሺ እሺ።
እሺ አጠባና ዳንስ የማይለይበት ጊዜ ይምጣ።
እኔ የምልሽ እንደው ጨከንሽብኝ ማለት ነው።
ምንን ነው የምጨክንብህ?
ኧረ ተይ እንደው ግድ የለሽም ተይ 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 ተይ።
ኧረ እባክህን አትቸኩል። ኧረ ተው ኧረ ተው፣ ሰው እንዳያየን ብቻ በኋላ ነው።
አትቸኩል ትያለሽ እንዴ? ይህ ሁሉ ቤት ተከራይ አሰፍስፎ የሚያየው ማንን ነው? እኔን እኮ አይደለም አንቺን ነው እኮ። እንዲሁ አሁን ማን ይሙት ልብ ብለሽ እንደሆነ ያ ቀይ መላጣ ጎረምሳ እንዲህ አንዷን ባንዷ አንዷን ባንዷ አጭር ለባሽ ረጅም ለባሽ ቀይ ጥቁር ጠይም እያንጋጋ ይዞ እየገባ የምንኛ እንቁልልጫችሁ ነው
ግድ የለህም አትቸኩል። ምናልባት ሰው ከመጣ ድንገት መጥፎ ነው ስላንተ
እንጂ ጥሩ ነው። እሺ ብለሻል።
ቸኩል ብያለሁ። በኋላ ነገር
ጋረድ
አቤት
ጋረድ፣ የግቢውን በር ወዲህ መጣ ወይስ እዛ ሌላ ሰው አቆምክ?
አቤት። እንትን
ሌላ ጥበቃ አቆምክ?
ዘፍዝፍልኝ ጭመቅልኝ ብላኝ ነው እሷ።
ይዘብዝፍ ይጭመቅ። ስራን አትሰራም አንተ።
እሺ
በአንተ የተነሳ እርግብ የለ ዶሮ የለ ግቢውን እኮ ባዶ አደረከው። ደግሞ በደንብ ከርክም እንጂ።
እሺ እሺ።
ሊያሽልኝ እኮ ብሎ ነው ጋሽ።
እሺ ከስወሽሽ ስራችሁን አርፋችሁ አሰሩ።
በዛ አጉይ መነጠር አይተውን ነው እኮ እንጂ።
Hi ሚጡ፣ ሰላም ነሽ? Father የሉም እንዴ ዛሬ? ወይኔ ይኖራል እኮ ብዬ ነበር አመጣጤ። ከ training መጥቼ ቤት ልብስ ቀያይሬ መውጣቴ ነው። ከነገ ወዲያ ይመቻችኋል? ግጥሚያ አለብኝ፣ ቦክስ አለብኝ። አዎ። እና የግቢውን ሰውና ቤተሰብ ሁሉ ነው የጋበዝኩት። እና ለ father እና ለ mother እንድትሰጪልኝ ነው፣ አንቺም እንድትገኝ ነው። ይመችሻል? ሰራተኛዋም አለች አይደል?
እንዴ አረ ሽፉት
ወጣች። በቃ አዲስ ሰራተኛም ካለች እሷንም ጨምራችሁ ያው አራት ሰው።
በምን ደግሞ ተዋወቁ እባክህ?
ይግባባሉ።
ምን እያደረገ ነው?
ቦክሰኛ ስማ፣ ቦክሰኛም ስለሆነ ቅድሚያ ያለው እንዴ?
የእናንተ መኖር ያው ለእኔ ሞራል ነው። አደራ። ሰላም ደህና ዋላችሁ? ሰላም ነህ? ጂም ያለሽ እንዴ?
እንዴ?
ደህና ነሽ?
አለሁ አለሁ።
አንቺ ሳለሽ እንዴ?
እንደምን አለ?
ታዲያስ ጠፋሽ።
እንዴት ነው?
ከነገ ወዲያ የሚመቻችሁ ከሆነ ልጋብዛችሁ አስቤ ነው።
ምግብ ነው?
ሰርግ ነው?
ምን ምግብ ነው?
ምግብ ብቻ ነው እንደሚታያችሁ።
ታዲያ ምንድን ነው?
ምንድን ነው?
ጨዋታ አለ መሰለኝ።
ከነገ ወዲያ ቦክስ ስላለብኝ ያው free ከሆናችሁ እንድትገኙልኝ ነው።
ልንደባደብ ነው? ምንድን ነው?
አይደለም፣ ቦክስ እንትን አለ፣ ለሞራል ነው እንድንደግፈው።
ችግር የለም።
እሺ።
ያው
ለሞራል እንድንደግፈው።
By the way family ዎቼ
እባክህ ተራ አንጠብቅህ።
Family ዎቼ በጣም ሙያ ነው ይወዱታል። በጣም በተለይ ታናሽ sister ኤ በጣም
በጣም ጥሩ። Okay፣ ነግረሽኛል ከዚህ በፊት። እና ከነገ ወዲያ free ከሆናችሁ attend እንድታደርጉልኝ ነው። ያው እናንተ ካልቸኮላችሁ ተጋጣሚን እስከ ሶስት ዙር ድረስ አቆየዋለሁ። የሚቸኩል ካለ አንደኛው ዙር ላይ ያው ቻው እለዋለሁ።
እንዴ ቦክስ ነው ድራማ ነው?
ኧረ አንቸኩልም።
እንትን ተከታታይ አደረገው።
አይ ቦክስ ነው።
እረፍት ስለሆነ ብዙ ዙር ብትሄድም ምንም አይደለም።
አንቸኩል።
እስከ ማታ ቆይ።
ቆየ።
እሺ፣ እሺ። ያው አንዳንድ ይበቃችኋል።
እኔ በቃኝ።
ለእሱ አራት።
አሁን ማለት family ዎቼ ስለሚመጡ mother በይበልጡ በጣም ነው ደስ የሚለው።
Okay፣ አንተ ግቢ Okay፣ ግቢ ዘነት ለአንተ 2000።
ወይኔ ወይኔ፣ በእናትህ ቁልፍ
ይሄ ምን አይነቱ ነው? በእናታችሁ በቃ በቃ ለእሱ የእሱን ሽንት ቤት ስጠው ነው የእኛን እዚህ ስጠው።
ዛሬ ተስፋ አለን፣ ተስፋ አለን።
ችግር የለም እንዴ ምን አለ?
በአንድ ዙር የሚወድቅ ነው።
እ?
በአንድ ዙር የሚወድቅ ነው።
አንድ ዙር አላስቆየውም እንደገባን ነው እንጂ እንዴ እመጣለሁ። አዎ ኧረ ችግር የለም እንዴ ተማመን በእኛ እንዴ።
ማነው? ቀስ እስኪ። ጤና ይስጥልን።
ጤና ይስጥልን፣ ጤና ይስጥልን። ሰላም ነው ወይ?
አይ ምን ነው?
ሰላም አለ።
ደህና ነህ?
ሰላም ነው።
አማን ነህ?
አማን ነኝ። ደህና ደህና ነኝ።
የፈለገኝ ሰው ነበር እንዴ?
እስካሁን የፈለገ የለም።
እንሂድ በቃ ዝም ብለህ። እንዴ ዛሬም ይዞ መጣ።
አይገርምም?
አይ ይዞ ገባል።
ይኸውልህ ያችን ከሱቅ ትገዛልኛለህ። እ?
ከሱቅ ተገዛልኛለህ ያችን። እሺ እንዳለ እንዳትመላለስ ሙሉ ለሙሉ አድርግበት። እሺ አዎ ሙሉ ለሙሉ አድርገው።
እንዳለ በሙሉ?
እሺ ዘመዳችን አማን ነው?
እንዴት ያምራል!
እንዴት ነው ወደድሽው?
በጣም ያምራል።
አዎ ይሄ በጣም በጣም የተጨበጨበለት እንግዲህ አለ የሚባል service ቤት ነው። በቃ ፓርክ በይ በቃ በአጠቃላይ አዎ በጣም እንዴ አታውቂም እንዴ የሀብታም ጎረቤት እኮ service ቤቱ ነው።
ይሄ ሁሉ service ነው።
ይሄ ነው ማወቅ ያለብሽ። ይሄ ነገር ወረደብሽ አይደል? እኔ ልዋረድልሽ።
አሁን ይቺ እኮ እንግዲህ ከጧት ጀምራ አሁን ሶስተኛ መሆኗ ነው። አራት አምስት እያለ ይቀጥላል።
ጉድ ነው። አንተ ሰውዬው ለምን አንጠይቀውም?
እንዴ ባዶ እጃችንን ነው እንዴ በሽተኛ ምን
እባክህ እኔ ብንይዝም ባንይዝም እሱ ምኑን ያውቀዋልና ነው። ዝም ብለን ሄደን እንጠይቀው።
አያውቅም እንዴ?
ታዲያ እንዴ ውጦ እኮ ነው የተፋው።
ምንድን ነው ምንድን ነው እናንተ? ምንድን ነው?
እንዴ ደህና ነሽ? አጠብሽ?
አዎ ጨረስኩ።
አይ ቆንጆ ነው።
ምን ሆናችሁ?
እንትና በሽተኛው ልንጠይቅ።
ወይ አፈር ልብላ። እኔም ልጠይቀው እንደዛ በቃሬዛ የእኔ አንበሳ። ኧረ ጠይቀዋለሁ። አፈር ኧረ አይ አፈር ልብላ።
እንሂድ።
አይዞህ
እኛ ነን። አይዞህ። እንዴት ነህ? እንዴት ነህ?
እንዴት ነው?
እንዴት ነህ?
ቦክስ ጥሩ ነበር።
መቼ?
አይዞህ አይዞህ።
በፈጠራችሁ አትዋሹኝ። እኔስ ተቋቁሜው ነበር።
ወይ መቋቋም። አይ
በፈጠራችሁ ግን በእናታችሁ እዚያ አልጋ ላይ ከወደቅኩ ዛሬ ሁለተኛ ቀኔ ነው ማለት
ወይ ሁለተኛ ቀን ሳምንት አልፈዋል።
ሰባት።
በስመ አብ ወወልድ ወመንፈስ ቅዱስ። አቤት ሰውረኝ ጨርቆስ፣ አቤት አድነኝ፣ አቤት አቤት አቤት። አይዞህ አይዞህ የኔ አንበሳ፣ አይዞህ የኔ አንበሳ፣ አይዞህ።
ገባችሁ? እኔ የምለው ግን ዳኛው አላየለኝም እንጂ ጓንት ውስጥ ብረት አድርጎ ነው የመታኝ።
ወይ ብረት።
ልክ ነው። እንዴ አንተ አንበሳ፣ እንዴ አንበሳ ነህ እኮ አንተ።
ግን በፈጠራችሁ ሳትደብቁ ንገሩኝ፣ አትዋሹኝ። በፈጠራችሁ ብቻውን ነው የመታኝ ወይስ ደጋፊዎቹም ጭምር ነበሩ?
ብዙ ናቸው፣ ብዙ ናቸው።
ልክ ነው። ለዚህ ነው ያበጠው።
አይዞህ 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 አይዞህ፣ እንጂ በስመ አብ ወወልድ ተረጋጋ፣ አይዞህ።
በፈጠራችሁ በእናታችሁ በእናታችሁ ሁላችሁም በእናታችሁ እኔ አልመታሁትም።
አይ ይኸውልህ እሱን ተወውና እንዴት እንዴት ነው የሚያደርግህ?
ወይ ማረግ ያዞረኛል፣
እኔን ያዞረኝ፣ እኔን ያዞረኝ፣
ብዥ ይልብኛል፣
እኔ ብዥ በልብኝ፣ እኔ ጌታ አፈር ልብላ።
ድክም ይለኛል።
እኔን ይድከመኝ።
ቆይ ቆይ ቆይ፣ ለምን ሄደን ሚስተር ኪን አንጠይቅለትም? መፍትሄ አናጣም።
እሱ ነገር እኮ ጥሩ ጥሩ። እኔ አሁን ሲገባ አይቼዋለሁ።
ካለ ታዲያ ጠይቀው።
አሁን ሲገባ አይቼዋለሁ።
አዎ ልክ ነህ።
ለምን ሄደን አንጠይቅ? እሱ እኮ የማያውቀው ነገር የለም፣ የማያውቀው ነገር የለም።
ወሬ አታብዙ፣ በቃ ቶሎ እንሂድ። አይዞህ አይዞህ የኔ አንበሳ፣ አይዞህ አይዞህ የኔ
እሱን ጠይቁት።
አይዞህ መጣን።
ያለ አግባብ ነው የተመታሁት። ኡፍ፣ ይጠየቅ።
ባለ 50 ባለ 20 ባለ 50 እና ባለ 20 ነው ያለው።
ምንድን ነው መሬት ለመሬት የሚያርመጠምጥ? ምን አይነት ሰው ነው እንዴ? በትርሳት እባብ ነህ እንዴ? በቃ እኔ ጋር አለ።
እሺ ውይ ውይ፣ እንዲሁ ይዞ ተመግባቱ ታፋ ላይ መለገቱ። ማነህ በር የምመታ ማነህ? ቆይ ቆይ።
እንዴት ነው? እንደው እየተሻለ ነው?
እንደው በጎ ሆንክ የኔ ጌታ።
ምንም አይደል። አሁን እንኳን ለውጥ አለ፣ ለውጥ አለ።
ከመቼው
ምን አስቸኮለው? ይሄ ደግሞ አይደርስ።
ጠይቀው።
ጠይቀው እንጂ እኔ የምልህ አንዳንድ ነገር ልንጠይቅ ነበር የመጣነው።
እኔ ልጠይቁ ጠይቁ እንግዲህ መጠየቅ ነው።
ጨጓራ ሲጀምር እንዴት ነው የሚያደርገው?
ጨጓራ ሲጀምር ይኸውልህ ይሄ መድኃኒት ጨጓራ የዛሬ 4 ዓመት ይዞኝ ነበር።
አዎ።
ጨጓራ የዛሬ 4 ዓመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥልሃል፣ ደረት ልብህን ወድህን ያቃጥልሃል፣ ጀርባ ይቃጠላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ ምንድን ነው የሚሉት አንድ የሆነ ይሄ ያሳየሁ መድኃኒት አለ። እሱ መውሰድ ነው። ገና እንደጀመረ እሱ መውሰድ ነው። እጅ ይታየኛል።
እንትን ደም ማነስ።
ደም ማነስ፣ ደም ማነስ፣ ደም ማነስ፣ ያው ደም ማነስ ነው ታውቃላችሁ ሁላችሁ፣ ደም ማነስ ነው። የዛሬ 3 ነው 2 ዓመት ደም ማነስ ይዞ የነበረ ደም ማነስ ይኸውልህ ጨረስኳት። አሁን ጨርሻለሁ። ደም ማነስ ሲጀምር እንትን ያጥወለውላል፣ በቃ ያዞርሃል፣ ያዞርሃል። የምታደርገው ነው የምታጣው። ቁጭ ብለህ ብድግ ስትል በቃ ያለበትን አታውቅም። ውሃ በብዛት ጠጣ፣ ውሃ ጠጣበት። ይኸው እየጠጣሁ ነው፣ እየጠጣሁ ነው። እጅ ይታየኛል፣ እጅ ይታየኛል።
እኔም ልጠይቅ ነበረ። ማህፀን እንዴት ያደርጋል?
ማህፀን የዛሬ 2 ዓመት ተኩል ገደማ ነበር የያዘኝ። ማህፀን ያው ያቃጥላል፣ ማቃጠል ነው፣ ማቃጠል ነው። ውጋት አለው፣ መሸቅሸቅ ነው፣ መሸቅሸቅ ነው። ከዛ መድኃኒቱ እንኳን እሱም ብዙም አስቸጋሪ አይደለም።
የወንድ በሽታ ማን አደረገው? የሴት እኮ ነው ማህፀን።
ማህፀን የሴት ነው እንዴ?
ማህፀን የሴት
የሴት እኮ ነው።
ማህፀን በቃ ይዞኝ አያውቅም።
አዎ።
እሱ በሽታ ብቻ ነው በቃ ይዞኝ አያውቅም። በተረፈ ግን በቃ መድኃኒት መውሰድ ነው። ሌላ ጥያቄ?
የሆነ ነገር ልጠይቀው። እንትን እንዴት ነው ይሄ እንትን
እንትን ማለት እንትን ይሄ እንትን ሲጀምር ያው ውይ ውይ
እንዴ
እንዴ
ቁልፍ በለልኝ በእናትህ፣ ዘበኛው ቁልፍ በለልኝ በእናትህ፣ ዘበኛው ቁልፍ በለው። ውይ በእናትህ መጣ እኮ መጣ፣ በእናትህ ዘበኛው ቁልፍ በለው። ውይ።
አቤት፣ እየተገለባበጥኩ ነው።
አመታዊ ስብሰባ አለ በልና ለተከራይ ነገር ለተከራይ አመታዊ ስብሰባ መንፈቅ ስብሰባ ተከራዮች አንድ ሰው እንዳይቀር አንድ ሰው እንዳይቀር።
በሙሉ። የዚህ ግቢ ቤት ተከራይ የሆናችሁ አመታዊ ስብሰባ የአከራይ ስብሰባ ስለሚደረግ ጠቅላላ እንድትገኙ ተብላችኋል።
ቦርቧሬ፣ ቦክሶ፣ ኮረንቲ፣ ሁሉም
ቦርቧሬ፣ ቦክሶ፣ ኮረንቲ ሁሉም እንዲገኝ፣ የቀረ ሰው ቤቱን ሂሳብ ይጨምራል፣ ሂሳብ ይጨምራል ወይም ይባረራል ብለዋል። አዎ፣ አንድ ሰው እንዳይቀር ይሄ ነው ተነግሯል። በላይም በታች
እየዞርክ እየገባ
ስማ ኮረንቲ ስብሰባ አለ። ወጥተህ መሄድ የለም። ማን አይደለም፣ ስብሰባ አለ። ቦርቧሬ
እሺ፣ እንመጣለን።
ታገኝ እንጂ ሽካኮ ላይ ማናቸው ወረቀት ማንበብ አይደለም።
እንመጣለን።
ጌቱ ተሰብሰቡ ብሏል። ትሰበሰባለህ። አንተ ማነህ? ቀዩ አዎ፣ ዝም ብሎ ማነህ ሴት ማንጋጋት አይደለም።
ስድስት የሰማን ነው።
ስብሰባ ስትባል መምጣት አለብህ።
ሰማን ሰማን እኮ በቃ።
አዎ፣ አንዳንዴም አንተ ደግሞ ማነህ እንደው መደብደብ፣ ኧረ እባክህ እንደው ይሄን ቦክስ እንደው ይጠቅምሃል። ማነህ እዛ ፎቁ ያለህ ማነህ? ሰምተሃል? አንድ ሰው እንዳይቀር።
ሰምቻለሁ። እባክህ አትንዘባዘብ።
ስብሰባ መጣህ ቀረህ ደግሞ ያው ዱላ ያልፍልሃል።
ኧረ
ይሄን አንተ ብዬ ነው።
እዚህም ደግሞ
አይዞህ አይዞህ። ጉድ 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 ጉድ! ምነው ቆይ ልጅቱን ውጭ አቁሟት ነው እንዴት ነው?
አይ በቃ ጨረስኩኝ እኮ እንደዚህ አይነት ነገር በቃ ጨረስኩኝ። በቃ እኮ ራስን ማወቅ በቃ ራሴን አወቅኩ።
ራስን ማወቅ?
በቃ የተመሰገነ ይሁን ራሴን አውቄያለሁ።
ራሴን አውቄ ታዲያ እኮ እኔም እኮ ራሴን አውቃለሁ።
አዎ፣ ራሴን
ለምሳሌ አሁን ስሜን አውቃለሁ፣ የአባቴን ስም አውቃለሁ፣ የአያቴና የቅድመ አያቴ።
አይደለም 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 አይደለም፣ የጤንነት ራስን ማወቅ ነው የምለው እና ለዛ ብዬ ነው።
እና ጓደኛ
አዎ ጨረስኩ። ደግሞ ማልኩኝ ምያለሁ ከመቅጽበት ፈጣሪ ነው። ከአሁን ደቂቃ ሰዓት ጀምሮ ራስን አቅፌ ነው የምተኛው።
ንስሐ ገቡ ማለት ነው።
አዎ ጨረስኩኝ። ራስን ለማወቅ መሯሯጥ ነው።
እና እኔ የምለው ቆይ ቆይ ጌታው እርስዎን የሚፈልግ ሴት ቢመጣስ?
Thank you. Stop አድርጓል።
እ?
Stop አድርጓል።
Stop
Stop።
ጥሩ ነው ማወቅዎትም ጥሩ ነው። Stop እያልኩ መልሳለሁ።
ሞቅ አድርጉ፣ በጭብጨባ ተቀበሏቸው።
ሞቅ አድርጉ፣ አጨብጭቡ። አለ ኮረንት አጨብጭቡ።
Stand up። አመሰግናለሁ፣ አመሰግናለሁ። Stand up, stand up። አንቺም stand up፣ እናንተም stand up። አመሰግናለሁ፣ አመሰግናለሁ።
እርስዎም stand up።
መጥተዋል። እስቲ
ሁሉም ተሟልቷል።
እስቲ እንግዲህ
አዎ፣ ያ እንቁላል መጥቷል። እንቁላል አለ።
አዎ የቀረት አለ ይዩት።
ኧረ የቀረ አለ፣ የቀረ አለ። ቦርቧሬት አለ።
ቦርቧሬ ተቦርቧሬ ውጣ ተው፣ ግድ የለህም።
እሺ ወንድሞቼ፣ እናቶቼ፣ ስንት ተራራና ቁልቁለት ወንዛ ወንዝ አቋርጣችሁ መጥታችሁ እዚህ የአመታዊ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋረድ ስም አመሰግናለሁ። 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 የዛሬው ማነው? ቦርባሬ ነው እንዴ?
Wow እሱ አይሞላለት ገና አሁን መምጣቱ ነው።
መጣ መጥቷል። አዎ ራሱ ነው። አዎ
ስብሰባ ውስጥ የሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰጡ።
እሺ።
ቁልፍ ቢል ማን ይሰጥ?
ምንድን ነው? ምንድን ነው?
ኧረ እንኳን ደህና መጣህ።
ምንድን ነው? አሁን መጀመሩ ነው?
ሊያልቅ ትንሽ ነው የቀረው። ሊያልቅ ሲል ነው
ምንድን ነው?
እንዲህ እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ የነበር። ከዛሬ ጀምሮ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ
ምንድን ነው ታዲያ? ምንድን ነው? እንዴ እዚህ ጋር እንዴት ለምንድን ነው ቁልፍ የሚከለከለው?
ምንድን
እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ አለብን።
ቦርቧሬ? አይ አትንቦርቦር፣ ዝም ብለህ እባክህ አትንቦርቦር። መንቦርቦር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም።
አልተጀመረም።
እሺ፣ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና እሷ ተወያይተን ከራሳችን ከቤታችን ይጀመር፣ መጀመሪያ ራሳችንን እንይ ወደሚለው ነው ሄድ ነው። አጠፋን። ይሄ ሲሆን
ትክክል ትክክል።
አመሰግናለሁ። ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር? እኛ ማለት እነማን ነን? ይሄ ሰው የእኛ ቤተሰብ ነው፣ ቅጥር ነው፣ በእኛ ስር ነው። ጋረድ፣ ለመሆኑ አንተ ጋረድ ላይ ሪፖርት የተደረገብህ ምን አስቀይም ያለው?
አቤት።
እኔ እስኪ ምን አስቀየምኩ?
ውይ በሞትኩት ምንድን ነው እርስዎ ደግሞ እንደው
እኔ ምን ያስቀየምኩ ነገር አለ? ውሃ ከልክዬ አውቃለሁ? ውሃ ከለከልኩ?
እባክዎት
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብስህን እንኳን ብትታጠብ ጋረድ፣ እኔ ላንተ ክፉ ነኝ? በላ እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጠው በቃ።
እኔ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደግሞ አንዳንዴም ለቆጣሪውም እያዘንኩ ነው እኮ፣ እንደው ውሃውን ነው እንጂ ልክ ነዎት። እኔ ቅዱስ ዮሐንስ ነው የሚነካኝ አንዴ።
በጣም ያሳዝናል። የዚህ ዓመት ያንተ አስቀያሚው ባህሪህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በእሱ ላይ ተቃውሞ ያለው አለ?
የለም የለም፣ ወደ ሁለተኛ።
አዎ ሁለተኛው ኮረንቲ።
እንዴ ደግሞ ነው ምን አደረው?
ምንም አላደረክም። ያለው ሁኔታ ነው የምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። መብራት ትሰራለህ፣ ትቀጥላለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ ሌሊት እንዲሁ እየየ እንዳለ ነው።
ቴፕ እኮ አይቆጥርም እንዴ።
ቴሌቪዥንስ? ቴሌቪዥን እስከ 6 ሰዓት ነው። የአንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው።
እሺ የሚለውንም እየተከተለ
ይኸውልሽ አይሸነፍም እኮ አይሸነፍም እኮ።
ታዲያ ጤንነት
ሶስተኛ በል መብራት አታጠፋም። መብራት የጓዳውም የመኝታ ቤቱም፣ በዚህ ላይ ደግሞ የስጋ ቤት አምፖል የምትሰቅለው ምንድን ምን ስለሆንክ ነው አንተ? እንዴ 100 ሻማ በየክፍሉ ደንቅረት። ተው እኔ እናንተ አንባባስ፣ ወደ አንባባስ፣ ተው ተው ኮረንቲ።
አይበሳጩ እባክዎትን፣ ጤናዎትን እያሰቡ።
ያንጓጥጠኛል እኮ አታዩም እንዴ አንቺ? እሺ መልስ አለህ? እስኪ ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እሺ እኔ አስተካክላለሁ። ጥፋት አለ ማለት ነው። እኔ አስተካክላለሁ። ቦግ እንዳረክ አሳድረው፣ ግድ የለም እኔ እጎዳለሁ። ሶስተኛ እንቁላል እንቁላል አንተ ጋር ነኝ።
አቤት አቤት።
እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሻሽሎ አሁን ትልቅ ሰው ሆኗል። ጥሩ ሰው ሆኗል። ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢ ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጅኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው?
አዎ ችግሩ ትንሽ የሆነ ደም ብዛት ነገሮች ነበር።
አይደለም፣ ደም ብዛት አይደለም። ያንተ ያየነው ሁላችንም የገመገምነው ሴት ብዛት ነው። ሴት ብዛት ነው። እንዲህ ስታመላለስ ተጨንቄ ይሄን ልጅ ምን ላድርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላድርግ፣ ለሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል። አሁን ግን ትተሃል እኮ
ጨነቁ ነበር።
እግዚአብሔር ይመስገን ቀንሻለሁ።
ትተሃል።
የተመሰገነ ይሁን።
አዎ ትተሃል።
ቀንሻለሁ።
ጨነቁ ነበር።
የተመሰገነ ይሁን።
ጠባይ መስተካከል ታይቶ በግቢ የተወሰነው ቤትየም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው።
አዎ አዎ፣ ልጄም ነፃነት አገኘች።
ሞቅ ያለ ጭብጫቦ ለእንቁላል። አዎ እሺ። አሁን እንግዲህ ወደ ማን ነው የምንሄደው? ልብስ አጣቢ
ምን አደረኩ?
ጠጄ፣ በእውነት በጣም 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 ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል።
በስመ አብ
ምክንያቱስ የት ሀገር አይነት እንደሆነ አይታወቅም። ወንዝ ላይ ሰው ሲያጥብ አይተናል። ወንዝ ሲታጠብ አይተናል። በኩሬም ላይ ሲታጠብ አይተናል። ቧንቧ ላይ ሲታጠብ አይተናል። ቦርባሪ አንተ laundry ሲታጠብ አላየም? አይተናል። Laundry ሲታጠብ የአንተ አስተጣጠብ የተለየ ነው። ዳንስ ይሁን ውዝዋዜ ይሁን ምን ይሁን አልታወቀም። እንደው የምትይው ነገር አለ?
ምንም አልለዋለኝ ስለሷ።
እስቲ ተጨማሪ ሀሳብ ታለሽ?
እርሶም እኮ ወደውት ያውቀዋል።
እንዴት?
እንደው ለነገሩ ማለት ነው ያስተጣጠቧን ሁኔታ።
እንዴ?
አዎ አዎ፣ የእሷ ጉዳይ በጣም አስቸግሮኛል።
ያው በጣም አሳሳቢ ነው።
እኔ የአባይ ወንዝ በሸዋዬ ቤት በኩል ነው የሚያልፍ የተባለ ይመስል፣ ጣናን የግቢ የተተከለ ይመስል ውሃውን ከከፈተች መዝጊያም የላት። እንደው መክፈት እንጂ መዝጋት የት ታውቃለች?
ከከፈ ምኑን
ጋረድ መዝጊያውን ሲሰጠኝ እኔ ዘጋዋለሁ።
ቧንቧውን ነው ቧንቧውን።
ግድ የለም።
እና ይህንን አስተካኪ። የየት ሀገር የየትኛው አውራጃ አስተጣጠብ እንደሆነ ራስሽም የምታውቀው አይመስለኝም።
እኔ ጋረድ ሲሰጠኝ መዝጊያውን እዘጋዋለሁ።
ጋረድማ ብትተው ይሻላል።
አቤት።
ጋረድማ ከእሷ ጋር በቀደም እዛ ጋር አንተ ማነው ዘፍዛፊ፣ ማነው አለቅላቂ፣ ማነው አስጫ ያደረገ? ጥበቃህን ዝም ብለህ አትቀጥልም እንዴ?
አይ እንዲያው እርዳታ ነው፣ ዘፍዝፍልኝ፣ ጭመቅልኝ እንትን ስትለኝ ነው።
ይዘፍዝፍ በል ጻፈው፣ በደንብ አድርገህ ጻፈው።
እሺ
የመጨረሻ ጻፈው፣ አይነ ያየ ጻፈው፣ በል ጻፈው።
ምን ይላል?
ሁሉንም ነገር ልቅም አድርገህ እንዳትሳሳት። የኮረንቲንም የእንቁላልንም ጻፍ፣ ተነጋግረንበታል።
ቢጠሩት ይሰማል እንዴ? እሷን ካየ
ተቃውሞ አላችሁ? አስተያየት እስካሁን ጥሩ ነው። እሺ አሁን በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው።
ደግሞ እኔ ምን አጠፋው እዚህ ቤት?
ቦክሴ ቤተሰቦችህ አባረው ነው እኔ ጋር የመጣኸው? እንዴት ነው ጠዋት ተነስተህ ግንቡን የምትቀጠቅጠው? ከኔ ቤት ግድግዳ ጋር ምን አይነት ጸብ ነው ያለ? ምን አይነት ጸብ ነው ያለ? አንተ እንዴት ነው ከግድግዳ ጋር ነው training?
Training አልሰራም።
ለመሆኑ ከማን ጋር ተደባድበህ ነው በቀደም የወደቅከው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል?
ምቀኛ።
ቲፎዞ ብለህ የግቢውን ሰው ነቅለህ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመምን። ከማ ጋር ነው የተጣላው? ኮረንቲ ከማ ጋር ነው የተጣላው? እኛ አላየንም ምንም ነገር። ወድቆ ነው።
ከራሱ ጋር
ከራሱ ጋር መሰለኝ።
እንደው የምታስተካክለው ነገር ታለ።
ስፖርት ነው መሸነፍ ማሸነፍ እኮ አለ።
ደግሞ ድሮ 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 ቦክስ በኪሎ ነበር። አሁን በግራም ሆነ። እንዲህ እንዴት ገባ?
አይ ቤት አባት
ያሰኛል ይሄ በጣም
እሺ እየሰማሁ ነው።
ምን አባት ይለናል።
እውነቶትን እኮ ነው።
እና እንዴት ነው እስቲ ሀሳብ ታለ እዚህ ላይ። ለመሆኑ ባህል ሚኒስቴር ያውቃል?
ያውቃል ወይ? እና ይሄም ነገር መጣራት አለበት። በእርግጥ ሂሳብ ላይ ደህና ነህ፣ ግን ግንቤን ተው፣ ግንቤን ተው።
እቀበላለሁ።
በመድኃኒዓለም ይዣለሁ፣ ግንቤን ተውልኝ።
እቀበላለሁ።
ተጨማሪ አለሽ?
ኧረ እናትዬ የዚህ ደግሞ ይሄ አስፖንሰር ነው አስፖንሰር ያላችሁ ያሉት እሱን እኮ አልተናገርኩም።
ስፖንሰር ይቅርታ፣ ስፖንሰር ያልጠቀስነው በየመሃል በየመሃል ነበር ቃል የገባ ነው፣ ግን የጊዜ እጥረት ስለነበረ ነው። ይህንን ስብሰባና ግምጋሞ እና የመሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ፣ ለኤምቢ ቆርቆሮ ፋብሪካ ሞቅ ያለ ጭብጨባ። በኤልኤስ የእንጨት መሰንጠቂያ ሁለተኛ ደረጃ ስፖንሰር አድርጓል። ሁለተኛ ደረጃ ስፖንሰር አድርጓል። አንተ ምን ሆነ ነው ይሄ ሁላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው?
እኔ
ቅናት ነው? ለምን ተደራጁ ነው? ለምን ተሰባስ
ኧረ ነው እንዴ? ኧረ አይደለም። ትናንትና እዛ የምሰራበት ቦታ በአንድ በአንድ ሆኖ ተጣል በእንትን በመቀርቀሪያ እጄን ሰብረኝ።
አንተን እናውቅሃለን።
አይ ቀላል ነው እኮ አሁን ይድናል።
ሰውዬው ድብድብ ነው።
ቀለ መደብደብ ለአንተ ቀላል ነው።
ነገ ስብሰባ ካለ አጨበጭባለሁ።
መደብደብ ለአንተ ቀላል። ሞቅ ያለ ጭብጨባ ለድብዳቦ፣ ለድብዳቦ ሞቅ ያለ ጭብጨባ። አንተ ሁልጊዜ መደብደብ ነው። ደግነቱ የዛሬ 15 ቀን ከአንገት በላይ ነበር፣ ከዛ በታች ወደ ደረት አካባቢ፣ አሁን ቁርጭምጭሚትህን በየቀኑ አንተ ቡጢ ለመሆኑ መተህ ታውቃለህ?
ምን?
ሰው
ለምን?
ይኸውልሽ፣
እንደ ገና ኳስ።
እናመሰግናለን። እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነቱ አንተ ጣጣን ጨርሰህ ስለምትመጣ እኛም ጋር ጸቡ ስለማይደርስ ትተንሃል።
አይ
እሺ ዋናው ግቢው አሳዛኝ አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስቀሰረ ጉዳይ አለ። ጣት የተቀሰረበት ጉዳይ አለ። የቦርቧሬ ሁኔታ ነው። ቦርቧሬ
ደግሞ ምን አደረኩኝ?
ቦርቧሬ
ምን አደረኩኝ?
ምን ታደርጋለህ? እስኪ ቦርቧሬ እውነቱን እንነጋገር። ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው የምትተጣዳው?
ውይ ስለ ቤት ኪራይ ስለ ግቢው ምናምን አይደል የተጠራ ነው? ምንድን ነው ነገሩ?
አሁንም እኮ ግቢው ላይ እኮ ነው ያለነው። ከግቢ ያለው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው። አንዱ አካል እኮ ነው ቦርቧሬ።
ተጨማሪ
እንዴት ነው ያንተ ነገር እኮ እኛ አልቻልንም። እስኪ ተጨማሪ አለሽ?
አዎ አለኝ።
እስኪ ንገሪው አንቺም የሰማሽው።
በሱ ጉዳይ አንጀቴ ቅጥል ልብሏል ከልክ በላይ።
እስቲ
አዎ በቀን 7 ጊዜ አዎ ጋረድ እንደው ማጽዳት እስኪሰለቸው ድረስ እንደ ውሃ ቀጂ ሲመላለስ ነው የሚውለው።
ሽንት ቤት እየጻፍክ ነው ጋር እየጻፍክ ነው
አዎ
እና የእሱ ጉዳይ ሊታይልኝ ይገባል።
እየጻፍክ ነው ወይ?
ጌቶች፣
ሽንት ቤቱን ነው ያከራየሁህ ወይስ መኖሪያ ቤቱን ነው?
እስኪ ዝም በይ እንዴ! በቃ እንዴ ነገር አብርጂ። ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶች፣ እኔ ማንበብና መጻፍ እኮ አልችልም።
ጻፈው። ማንበብና ጽፍ ምንድን ነው ታዲያ ይዘህ ተገሽለህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ። ከላ በሂድ ከኋላ ቁም፣ ሂድ ከኋላ ሂድ። እንዴ እስካሁን እንዳለ ደምስሶታል እኮ ምንም አልጻፈም እኮ።
እና
በሩ ጋር
ሂድ ባረጋ ቁም።
ተው እባክህ እንዴ ከና
እንደ ውሃ ቀጂ እየተመላለሰ ይሄ ዘበኛ ማጽዳት እስኪሰለቸው ድረስ የእሱ ጉዳይማ መታየት አለበት።
መውጣት ብትወጣ
ቤቱን ነው የተከራየኸው፣ መጸዳጃ ቤቱን ነው። እስቲ ይሄን መልስልኝ።
ለምንድን ነው እኔ ላይ የምትጮህብኝ? ለምንድን ነው ተነስታችሁ የምትናገሩት? ከመሬት ተነስታችሁ ለምንድን ነው?
ከመሬት አልተነሳንም፣ ከመሬት አልተነሳንም።
አይደለም አይድረስባችሁ። አሁን ቁልፍ ቁልፍ
ይሄው አላልኩም።
መጣልሽ፣ እባክሽ መጣልሽ፣ መጣልሽ።
ኧረ ይኸውልህ ወደዛ።
አይድረስባችሁ፣ አይድረስባችሁ።
አይ ሳራ መላይ ደግሞ ውሃ እየደፋ ማነው?
አይ ቁመና ብላሽ
ኧረ ጥዳት ላይ ነኝ እንዴ እየታጠብኩ እንዴት ነው? ማነው? እንዴ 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 ጋሼ እንቁላል
ምን ነው ምን ነው? ሰላም ነው እንዴ?
ቆይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት እልል ተብሎለት እንደገና
እንዴ መች ካድኩኝ እንዴ? ማየት ማመን ነው። ጣጣዬን ጨረስኩኝ እኮ።
ኧረ
ማየት ማመን ነው። ረጋተው ነው። እርጎ እኮ ዝም ብሎ እርጎ አልተባለም። እርጎ ለመሆን ተሰቃይቶ ነው። ከዛ በኋላ ተረጋግቶ ነው እርጎ የሚሆነው።
አይ ትምህርት ጌቶች እሜትዬ ጋሼ ታሰሩ የምስራች በላይም ያላችሁ ተከራይ በዚህም ያላችሁ እልል እያላችሁ ውጡ። የምስራች ምስር ብሉ። በላይም በታችም ያላችሁ ታሰሩ ጋሼ እልል እያላችሁ ውጡ እንጂ።
እትዬ ሸዋዬ ቁልፍ ቁልፍ ቁልፍ።